إله إلا الله ولا
1440ኛው የኢድ አል አድሃ በዓል በጅማ ከተማ በሶላት፣ በትምህርትና በሌሎች ሃይማኖታዊ ስርዓቶች ተከብሯል። በበዓሉ ላይ ስለ መከባበር፣ እርስ በርስ ስለመረዳዳት፣ አንድነትን ስለመጠበቅና በሌሎች ጉዳዮች ላይ ያተኮሩ ትምህርቶች በሃይማኖት አባቶች ተሰጥተዋል። በጅማ ከተማ የእስልምና ጉዳዮች ጽሕፈት ቤት የአልወረባ ስራ አስኪያጅ ሙክታር አህመድ እንዳሉት በኢድ በዓል ወቅት ህዝበ ሙስሊሙ በአንድነት የተቸገሩትን የሚረዳበት የፍቅር በዓል ነው።
ኢንሻአላሁ ተዓላ በሰላም በኸይር ሰግደን ተነስተናል። ከዚህ በኋላ ትልቁ ስራ የምንሰራው ነገር ምንድነው? የመጀመሪያ ስራችን ገብተን ያለንን ነገር ማረድ ነው። ይህ የምናርደው ትልቁ ምክንያት ፊዳእ ነው፣ መስዋዕትነት ነው። እስማኤል ዛሬ ቀን አላህ ከሰማይ ሆነ በጀነት ከመጣ በሆነ በግ ነፃ ያወጣው ቀን ነው። ኢብራሂም ልጁን ለማረድ ባለበት ሰዓት አላህ ከሰማይ በግ ልኮ ካሳ ከፍሎ ልጁ ተርፏል። እኛም ዛሬ ያለንን ነገር ሳንሰስት አርደን የምንደሰትበት ቀን ነው። ስናርድ ትልቁ ነገር ምንድነው? ለብቻችን አይደለም። ኢደል አድሓ ትልቁ ለየት የሚያደርገው የታረደውን ነገር ለብቻ መጠቀም እኛ አልታዘዝንም። የታረደው ነገር ከመሰረቱ ለሶስት ይከፈላል። አንዱ ቤትና ቤተሰብ የሚበላው ነው። ሁለተኛው ዘመድ አዝማድን ጓደኛን ጠርተ የምታበላው ነው። ሶስተኛ ደሆች ባሉበት ቦታ የሚላክላቸው ነው። ያ ራሱ እነሱ አብስለውት በፈለጉት መልኩ የሚጠቀሙት ነው። ስለዚህ ድባቡ ይህን ይመስላል። ዒድን ወይም ደግሞ ይህንን በዓል ስናወራው ማለት ነው ኢንሻአላሁ ተዓላ።
የበዓሉ ታዳሚዎች በበኩላቸው የኢድ በዓልን መነሻ በማድረግ መላው ህዝብ የበለጠ እርስ በርስ በመረዳዳት በዓሉን እንዲያከብር ጥሪ አቅርበዋል።
ህዝብ ነው። አንድነት ጥሩ ነው። እስልምናና ክርስትና ሌሎችም ሃይማኖት ዋቄፈታም እኩል ተከባብሮ እንዲኖርባት ኢትዮጵያን ፈጣሪን እየለመንኩ ኢትዮጵያውያንና የማንኛውም ሙስሊም ሆነ የዓለም ሁሉ ሙስሊም እንኳን ለኢደል አረፋ አደረሰን። አልሐምዱሊላሂ ረብል ዓለሚን።
አንድነት የታየበት፣ የሙስሊሙ ፍቅር የታየበት፣ በአጋጣሚ ሆኖ በሰው በቦታ ጥበት ወደዚህ መጥተን ትልቅ የህዝብ ድባብ ያየንበትና በጣም ትልቅ ኢድ ያሳለፍንበት ይላሉ። ከዚህ ገብተን ኡዱህያ ነው የምናርደው። ያ ኡዱህያ ታርዶ ለምስኪኖች ይከፋፈላል። ለቤተሰብ ግማሹ ለቤተሰብ ይገባል። ሌላው ምስኪኖችን በመጋበዝ ነው የምናበላው። አብሬን ነው የምንበላው። ሰዎችን በመዘየር፣ ዘመዶችን በመጠየቅ በዚህ ነው የምናሳልፈው።
كلا لو تعلمون علم اليقين.
ለኢቲቪ ተስፋዬ ለሜሳ ጅማ።